በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በመላው ኢትዮጵያና በተለያዩ ክፍለ ዓለማት የምትኖሩ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስተ ቅዱሳን የወላዲተ አምላክ የድንግል ማርያም ወዳጆች፣ በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን እያልኩኝ ይህንን የምህረት አብ ቲዩብ የሚለውን የዩቲዩብ channel subscribe በማድረግና የደወል ምልክቷን በመጫን በመላው ዓለም በገጠሪቱ ኢትዮጵያና በተለያዩ ክፍለ ዓለማት የማደርጋቸውን መንፈሳዊ ትምህርቶች፣ ስብከቶችና እንዲሁም ዝማሬዎችን እንድትከታተሉ መልእክቴን አስተላልፋለሁ።
ይቅርታና እርቅ እስቲ በሉ። ይቅርታና እርቅ። ዛሬ እንደ እግዚአብሔር ፈቃድ በዚህ ርዕስ 30 ከበዛ 40 ደቂቃ አብረን እንቆያለን። ሁላችሁም በዚህ ቦታ ያላችሁ በማስተዋል የእግዚአብሔርን መልእክት እንድትሰሙ አደራ እላለሁ። የራስን ወሬ ማውራት፣ የራስን ነገር ማካሄድ በእግዚአብሔር ቤት ክልክል ነው። እግዚአብሔር እኛን ከሚባርክባቸው ነገሮች አንዱ ቅዱስ ቃሉን ለመስማት ወደ ቤቱ ለመምጣት በመፍቀዳችን ነው። ለመምጣት ስንፈቅድ ተባርከናል። እዚህ ጋር ያለው ድርጊት ሁለተኛ ነው። ተሳክቶለት የመጣ ሁለተኛ ነው። እግዚአብሔር አስተሳሰብን ነው የሚቀድሰው። እግዚአብሔር ምንጩን ነው የሚቀድሰው። እግዚአብሔር ምንጩን ነው የሚፈውሰው። ብዙ ሰው ለወራጁ ይጨነቃል። እግዚአብሔር ግን ምንጩ ካልተፈወሰ፣ ልብ ካልተፈወሰ የተፈወሰ ድርጊት ማድረግ ስለማይቻል አስተሳሰባችን እንዲፈወስ ይፈልጋል። እግዚአብሔር ከስጦታችን ይልቅ የሰጠንበትን ልብ፣ ከመዘመራችን ይልቅ የዘመርንበትን ልብ፣ ከመስበካችን ይልቅ ልንሰብክ የተነሳንበትን ልብ እግዚአብሔር ይመለከታል። ስጦታ መስጠት የስሜት ጉዳይ ሊሆን ይችላል። ስጦታ መስጠት ግን የልብ ጉዳይ መሆን አለበት። እግዚአብሔር አንድ ሰው እዚህ ጋር መጥቶ 1000 ብር ስለሰጠ በዛ ይደሰታል ማለት አይደለም። ያ ሰው ከቤቱ ግን እሰጣለሁ፣ መስጠት አለብኝ ብሎ ያሰበ ቀን ተቀብሎታል። እዚህ መጥቶ እልል ያስባለ ቀን አይደለም። ወደ እግዚአብሔር ጉባኤ መሄድ አለብኝ፣ ይችን ምሽት ይችን ሰዓት ለእግዚአብሔር መስጠት አለብኝ ብለን የታክሲ ከፍለን በእግራችን ተጉዘን በአውቶቡስ በባቡር በተለያየ ነገር ልንመጣ የወሰን ቀን እግዚአብሔር ባርኮናል። ቀጥሎ በመስማት እግዚአብሔር ይባርካል። እግዚአብሔር ጋር መጥቶ ቃሉን መስማት ስራ እንደመሄድ፣ ሰርግ እንደመሄድ፣ ለቅሶ እንደመሄድ ቀላል አይደለም። ወደ እግዚአብሔር ቤት ስንመጣ ቃሉን ስንሰማ ዲያብሎስ ያሳንፋል። ለምን? ዲያብሎስ ዛሬ የሆነውን አይደለም። ዛሬ ንስሐ አልገባን ይሆናል፣ አልቆረብን ይሆናል፣ አልታረቅን፣ አልተፋቀርን ሊሆን ይችላል። ንስሐ አልገባን ሊሆን ይችላል። በኃጢአት በዓለም በመጥፎ ግብር ውስጥ ልንኖር እንችላለን። ስንመጣ ግን ሰይጣን ኃጢአተኛ ነው ብሎ አይተወንም። ለምን? የዛሬውን ኃጢአተኛነቱን ሳይሆን ሰይጣን የነገውን ጽድቁንና ውጤቱን ያያል። ክርስቶስ ገና ሕፃን እያለ ወደ ግብፅ እንዲሰደድ ያደረገው ነገ መስቀል ላይ ምን እንደሚያደርገው ስላወቀ ነው። ዳዊት በሕፃንነቱ ገና በልጅነቱ እረኛ ሆኖ የንጉሥ ጠላት ነበረው። እረኛም ጠላት አለው ወይ እንዳንል፣ አዎ አለው። ሰይጣን የዛሬ እረኛነቱን ሳይሆን የነገ ራእዩንና ዙፋን ላይ መቀመጡን ነው ያየው። ብዙ ጊዜ በቤተ እግዚአብሔር ውስጥ በምንም አይነት ዓለማዊ ኃጢአት ውስጥ ኖረን ስንመጣ ሰይጣን ወደ ቤቱ እንድንገባ ቃሉን እንድንሰማ አይፈልግም። ተነስተህ ሂድ፣ ተነስተህ ሂድ፣ ቸኩልሃል ያስብላል። ለምን? ውጤቱን ካየ ይቃወመናል። የራሱ ቁጥጥር ስር ያደረጋቸውን ሰዎች ግን የራሱ ስለሆኑ በምቾት እንዲኖሩ አይፈትናቸውም፣ አይቃወማቸውም።
እግዚአብሔር ቃሉን እንድንሰማ ይርዳን። ስለዚህ በማስተዋል እንስማ። ይቅርታና እርቅ የዕለቱ አጭር መልእክቴ ነው። ምንድን ነው? አሁን ለሀገራችን ለኢትዮጵያ፣ ለአፍሪካ፣ ለዓለማችን አጠቃላይ የሚያስፈልጋት ይቅርታ ነው። አሁን እርስ በርሳችን ጆሮአችን የሚቀፍ ነገር የሚሰማው፣ ዓይናችን የሚዘገንን ነገር የሚያየው፣ በእውነት ይሄ በምድረ ኢትዮጵያ በቅድስት ሀገር ከ40 ጊዜ በላይ መጽሐፍ ቅዱስ በጠራት፣ ነቢዩ በትንቢት አይቶ እጆቿን ወደ እግዚአብሔር የምትዘረጋ ናት፣ የፍቅር አገር ናት የተባለላት ኢትዮጵያ ናት ወይ? ነቢዩ መሐመድ ተከታዮቻቸውን ደግና መልካም እንግዳ ተቀባይ ንጉሥና ሕዝብ አለ ብለው ሂዱ ይቀበሏችኋል ያሏት ኢትዮጵያ ነች ወይ አሁን ያለችው? ቱሪስቶች ከውጭ ዓለም ሊጎበኟት የሚመጧት የሚናፍቋት ኢትዮጵያ ነች ወይ? በንጉሱ ጊዜ ኢትዮጵያውያን ወደ ውጭ ሀገር ሲሄዱ ነጮች እንዴ ይሄ እኮ ኢትዮጵያ ነው፣ ይሄ እኮ አበሻ ኢትዮጵያዊ ነው እያሉ ተገርመው ያዩዋቸው ነበር የሳባን ልጆች። ኋላ ላይ ግን አሁን ወንድም ወንድሙን ማረድና መግደል ሲጀምር የዓለም ሕዝብ ናቀን፣ ወደኛም የሚመጣ የለም፣ ስንሄድም የሚቀበለን የለም፣ ይንቁናል። እዛ እርስ በርሳቸው የሚባሉ ሕዝቦች ወንድማቸውን ዘቅዝቀው የሚሰቅሉ፣ ሰውን በገጀራ በጠራራ ፀሐይ እየገዘገዙ ምላሱና ልቡን አውጥተው ይዘው ደስተኛ የሚሆኑ ሕዝቦች ብለው ንቀውናል። ለመጎብኘትም ወገኖቼ ይቅርታና እርቅ የገነባው አንድነት መኖር አለበት። ሰው ይቅርብኝ ብሎ ካልተሸነፈ፣ ከኔ ይለፍ ካላለ ሰላም ሊመጣ አይችልም። አሁን ኢትዮጵያ ሰላም ጠምቷታል። ሰላም እርቧታል። በሰላም ወጥቶ መግባት፣ ከአንዱ ሀገር ወደ አንዱ ሀገር መሄድ፣ በሰላም መድረስ ብርቅ ሆኗል። እናት ልጇን አምና መልቀቅ፣ አባት ልጁን አምኖ መልቀቅ ፈርቷል። እርስ በርሳችን ሁላችንም ተፈራርተናል። መተማመን በመካከላችን ጠፍቷል። ካሁን በኋላ ምን ሊመጣ ይችላል የሚለውን አናውቅም። እግዚአብሔር ጋር ብቻ ነው ያለው። አሁን ሁሉም ሰው የሚያለቅስበትና የሚያነባበት ዘመን ነው። እየሆነ ያለው፣ እየተደረገ ያለው፣ አሁንም ካሁን በኋላ የሚሆነው ይብሳል። ካሁን በኋላ የሚመጣው ይብሳል። አሁን ወደድንም ጠላንም የዘመን ፍጻሜ ላይ ነን። የዘመንን ምስጢር ከእግዚአብሔር ጋር እየተካፈልን ያለን ህዝቦች ነን። ጤናን ከገንዘብ ውሃን ከቀለብ የሚቆጥር የለም ይባላል። እውነት ነው። ጤናን ስናጣው ነው ጥቅሙን የምናውቀው። አንድ ሌሊት ካመመን ደህና ሆነን የምናውቅ አይመስለንም። ምግብ ያስጠላናል፣ ሰው ያስጠላናል፣ ራሳችን ያስጠላናል፣ መኖር ያስጠላናል። ስናጣው ነው የጤናን ጥቅም የምናውቀው። የሰላምንም ጥቅም አሁን ነው ማወቅ የምናውቀው። ለካ በሰላም ወጥቶ መግባት ይናፍቃል። ለካ በአንድ እድር፣ በአንድ ዕቁብ፣ በሰርግ፣ በሐዘን ተፋቅሮ ውሎ ማደር ይናፍቃል። ለካ ጥሩ ዜና መስማት፣ ሰላም ውሎ ማደር ይናፍቃል። አሁን ሰላም ለኢትዮጵያ እጅግ አስፈላጊ ነው። ይሄ ደግሞ የሚመጣው የሰላሙን ባለቤት እግዚአብሔርን በመያዝ ነው። ብዙ ህዝቦች፣ ብዙ ሀገራት ይቅርታ፣ እርቅ፣ ሰላምን ያደርጋሉ፣ ግን መልሶ ይደፈርሳል። ለምን? በመሰዊያው ላይ ሰላሙን ስላልመሰረቱ ነው። ኤሳውና ያዕቆብ ይቅርታና እርቅ ለራሳቸው፣ ለልጅ ልጆቻቸው፣ ለሀገራቸው ብሔራዊ እርቅ አድርገዋል። ነገር ግን በመሰዊያው አይደለም ያደረጉት። ልጆቻቸው እስካሁን ይገዳደላሉ። የኤሳው ልጆች ኤዶማውያን ናቸው። ኤዶማውያን ደግሞ ሄሮድሳውያን ናቸው።
ሄሮድሳውያን ደግሞ የእስራኤላውያን ጠላቶች ናቸው። ለምንድን ነው እስካሁን በጠላትነት የሚፈላለጉት ሲባል ኤሳውና ያዕቆብ እርቅን ሰላም ለማውረድ ብለው ታርቀው ተጨባብጠዋል። ከ20 ዓመት ጠብ በኋላ ግን እርቃቸው፣ ፍቅራቸው፣ አንድነታቸው በመሰዊያው ላይ እግዚአብሔርን ያካተተ ስላልነበረ ልጆቻቸው በጠብ በመለያየት እንዲታወኩ ሆኗል። ዛሬ ሰላም ነን እንላለን። ሰላም የመጣ ይመስላል። አገራችን ላይ ጥሩ አየር መተንፈስ ጀምሮ ነበር። የታሰረው ሲፈታ፣ የተሰደደው አገሩ ሲገባ፣ ጦር ይዞ ወደ ጫካ ገብቶ ሰራዊት አደራጅቶ ለጦርነት የተዘጋጀ ሰራዊት ትጥቁን ፈቶ ሲገባ፣ ያለፈውን በይቅርታ ትተን ዛሬን አዲሲቷን ኢትዮጵያ እየገነባን እንቀጥል ሲባል ሁላችንም ደስ ብሎን ነበረ። ግን ያ ይቅርታ፣ ያ እርቅ የሽንገላ እርቅ ነበር፣ ከልብ አልነበረም። ሽንገላ፣ ንጉሥ በሌለበት አምባሳደር፣ ልብ በሌለበት ምላስ፣ ሽንገላ፣ የይሁዳ ፍቅር ማስመሰል፣ ወዳጅነት ሳይኖር ወዳጅ መምሰል፣ ጌትነቱን ሳያምኑ ጌታዬ ማለት፣ ከኋላ ሌላ የጠላት ጦር ደጀን አስከትሎ እዚህ ጋር መተቃቀፍ፣ የላይ የላይ ፍቅር፣ ሽንገላ። ሸንጋዮች ግን ዘመናቸው አጭር ነው። እንደ ተልባ ስፍር ይንሸራተታሉ። እንደ ገደል ላይ አፈር እየተገመሱ ይወድቃሉ። ሸንጋዮች ለጊዜው ይኖራሉ አፍቃሪ መስለው፣ ግን ሁለት አይነት ሰዎች ናቸው። የታረቁ መስለዋል፣ ግን አልታረቁም። ሰላም ሰላም ይላሉ፣ ሰላም የላቸው። ጦራቸውን ማጭድና መዶሻ ማረሻ ለማድረግ ይጥራሉ፣ ነገር ግን የጦር መሳሪያ በጎን ያመርታሉ። አሁን አገራችን ላይ ያለው ነገር የሽንገላ ፍቅር፣ የሽንገላ እርቅ፣ እውነት በውስጡ የሌለ፣ መውደድ ሳይኖር እወድሃለሁ፣ መፋቀር ሳይኖር አፈቅርሃለሁ። ይሄ በጣም አሳሳቢ ነው። ለዚህ ነው እውነተኛ እግዚአብሔር የሚወደው ይቅርታ፣ ከዛም የሚፈጠረው እርቅ ቤተሰብን፣ ወዳጅን፣ ሰፈርን፣ ሀገርን፣ ዓለምን ይፈውሳታል። ካለበለዚያ አስቸጋሪ ነው። እስቲ ክርስቶስን አስቡት። በሉቃስ ወንጌል ምዕራፍ 23 ቁጥር 34 ላይ በመስቀል ላይ ነው። እጆቹ ተቸንክረዋል፣ እግሮቹ ተቸንክረዋል። መስቀሉን ተሸክሞ ወድቆ እየተነሳ፣ ፈረስ በቅሎ ጀርባው ላይ እያበራዩበት፣ በዘንግ ራሱን እየቀጠቀጡት፣ እየሰደቡት፣ ዓይኑን እየሸፈኑት፣ እየተፉበት፣ እየዘበቱበት፣ ህብስት አበርክቶ ያበላውን ይሰቀል ብለው ህብስት የሰረቀውን በርባንን ዓይኑ እያየ ነፃ አውጥተው በፈወሳቸው የሐሰት ምስክር አስመስክረው ለሰላም እንሰራለን የሚሉት ሰዎች ሰላም ክርስቶስን ሊሰቅሉ፣ ሰው ቢጣላ እናስታርቃለን እንማልዳለን የሚሉ ሊቃነ ካህናት ዛሬ ግን ትናንት ኃጥኡን ንጹሕ እናደርጋለን ብለው እንደሚማልዱት እንቅስቃሴ ሳይሆን ንጹሑን ክርስቶስን ንጹሑን ኃጥእ ለማድረግ ሲንቀሳቀሱ፣ ንጹሑን ለመስቀል ሲንቀሳቀሱ፣ እንቅስቃሴያቸውንም በተከታዮቻቸው አጅበው በማዕከለ ምድር በቀራንዮ አደባባይ እጆቹን ለሕማም እንዲዘረጋ ሲያደርጉ እርቃኑን አክሊለ ሦክ ተደፍቶበት ደሙ ፈሶ ግንባሩ ላይ ረግቶ ዓይኑ ማየት አቅቶት ሰማይ ጠቁሮ ወዳጆቹ ተበትነው፣ እንዴ እኛ እኮ ሰውን ለአንድ ቀን ይሆነኛል ብለን ነው ወዳጅ የምናደርገው። ክርስቶስ ለአንድ ሰዓትም አላገኘም። ወዳጅ ለክፉ ቀን ይሆናል አትበለው፣ ስትያዝ ይሸሻል። ሰው የጴጥሮስ ልጅ ነው። ሁሉም ሲያዝ ሸሽተው ብቻውን ነው። ገዳዮቹ ከስር ናቸው። ግን ምን አለ? በመስቀል ዙፋኑ ላይ የመጀመሪያው የክርስቶስ አዋጅ ምንድን ነው? የሚያደርጉትን አያውቁምና ምን በላቸው? አቤት። በትንቢተ ሆሴዕ ምዕራፍ 6 ቁጥር 6 ላይ ምንድን ነው ያለው? ከመስዋዕት ይልቅ ምሕረትን እወዳለሁ አለ ጌታ። ከመስዋዕት ይልቅ ምሕረትን እወዳለሁ ያለ እግዚአብሔር ራሱን መስዋዕት አድርጎ ለዓለም ከማቅረቡ በፊት መጀመሪያ ለሰው ልጆች ምሕረትን ነው የሰጠው፣ ይቅርታን ነው የሰጠው። ያውም ለገዳዮቹ። ከሰባቱ ጩኸቶች የመጀመሪያው የሚያደርጉትን አያውቁም ይቅር በላቸው። ለምን? ማወቅን የሚመስል አለማወቅ አለ። እኛ ዛሬ ሰዎችን ይቅር የማንለው ለምንድን ነው? አውቆ ነው የበደለኝ፣ አውቃ ነው የበደለችኝ፣ አስባበት ነው እንዴ ይቅር አልልም እንላለን። ክርስቶስ ግን ምንድን ነው ያለው? አውቀው የሰቀሉትን ሰዎች አውቀው ስለሰቀሉኝ ይቅር አልልም አላለም። የሚያደርጉትን አያውቁምና ይቅር በላቸው። ለምን? ማወቅን የሚመስል አለማወቅ አለ። አለማወቅ አንዳንዴ አዋቂ ያስመስላል። በእርግጥም አይሁድ የሚያደርጉትን አያውቁም። ምን ማለት ነው? ኢየሱስ ክርስቶስ እንዴት የእግዚአብሔር ልጅ ነኝ ይላል ብለው ለእግዚአብሔር ቀንተው ነው እግዚአብሔርን የሰቀሉት። ቅዱስ መጽሐፍ እያነበቡ ነው እርኩስ ተግባር የተገበሩት። ስለ ክርስቶስ የተነገረውን ትንቢት ያውቃሉ። ስለ እሱ የተባለውን እያወቁ የተባለለትን ጌታ ግን ሰቅለውታል። የልባቸው አለትነት፣ የልባቸው ክፋት ምን ያህል እንደሆነ ተመልከቱ። አምላክ ሰው ሆኖ በሥጋ ማርያም ተገልጦ ያለውን ሳይሆን ራሱን ሰጥቶ በመስቀል ላይ ለሰው ልጆች ቤዛ ሲሆን እነሱ አላስተዋሉም። ስለዚህ ምን አለ? እነሱ እናውቃለን ብለው ነው። ማወቅን በሚመስል ዕውቀት ውስጥ አለማወቅ አለና ይቅርታ ይቅር በላቸው አለ። ዛሬ ብዙ ሰው አለማወቁ ነው ይሄን የሚያስደርገው። ብናውቅማ እንዲህ አናረግም ነበር። ቢያውቁ ኖሮ አብሯቸው የተዋለደ የተዋደደ በአንድ ገመድ የተገመደ አብሮ በሐዘን በደስታ በዕቁብ በእድር የኖረ ሕዝብ፣ አንድ ደም የሆነ ሕዝብ ዛሬ ቀን ጠብቆ አንተ የኔ ዘር አይደለም ብሎ ፈልጎ መርጦ ማመልከቻ አቅርቦ ባልተወለደው ወንድሙን ያርደው ነበር እንዴ? ይሄ መሬት ይሄ ርስቴ ነው ብሎ ጥለህ ውጣ ይል ነበር እንዴ? አለማወቅ ነው። ይሄ የምንጋደልለት መሬት የኔ ነው ያልነው መሬት የከለልነው መሬት የማን ነው? እግዚአብሔር አምላክ ለቻለን ኑሩበት ብሎ ለሰጠው ሰዎች ለምንድን ነው እግዚአብሔር አምላክ ኑርበት ብሎ የሰጠውን አትኖርም ብለው ባለመብት የሚሆኑት በእግዚአብሔር መሬት። አክዓብ ናቡቴን ምን አደረገው? ይሄን ርስትህን ስጠኝ አለው። አልሰጥም፣ የአባቶቼ ነው። እንግዲህ አሳለች ሚስቱ፣ በጸባይ እምቢ ያለውን በጉልበት ብላ በሐሰት አስመስክራ በአደባባይ አስገደለችውና ሄደህ መሬቱን ውረስ አለችው። ሊወርስ ሲሄድ ነቢዩ ኤልያስ መጥቶ ልትወርስ ነው ወይ? ድሃውን ገለህ ከቦታው አፈናቅለህ ልትወርስ ነው ወይ? አትችልም ወርሰ መኖር፣ አንተንም ሞት የእግዚአብሔር መዓት ይወርስሃል አለው። አክዓብ ናቡቴን በፍቅር መውረስ ነበረበት። ሰው ሰውን ነው በፍቅር የሚወርሰው። እንዴት ነው ወንድም ወንድሙን ገሎ መሬቱን የሚወርሰው? ትናንት የቤት አከራዮች ሆነው ከቤታቸው ውጡ ያሉን ሰዎች ማስጠንቀቂያ ሳይሰጡ ከቤታቸው ውጡ ያሉን ሰዎች እነሱም የዚህ ዓለም ተከራይ ናቸውና በሞት ይሄን ዓለም ለቀው ወጥተዋል። የኔ የምንለው ነገር የኛ አይደለም። የኛ የሆነ ምንም ነገር የለም። የምራቅ መዋጫ ዕድሜ ይዘን፣ የእንፋሎት ታክል ዕድሜ ይዘን፣ በዓይናችን አይተናት የማናውቃት የወባ ትንኝ የምትገለን ሰዎች ነን። ስሜ፣ ዝናዬ፣ ክብሬ ያልነው ስሜ ያልነው ነገር ስማችን ከአጽማችን ቀድሞ የሚፈርስ ነው። ሬሳው ተብለን መቃብር ድረስ የማይወስድ እግር ነው ያለን። ለመሻር የሚቸኩል እጅግ አጭር ዘመን ነው ያለን። ዘመናችን አጭር ነው። ሰው የሚያደርገውን ዛሬ እያወቀ አይደለም። በእውነት እግዚአብሔር ይቅር ይበላቸው፣ ይቅር ይበላቸው። እስቲ አንድ ነገር ልንገራችሁ፣ ልጠይቃችሁ። ወንድም ወንድሙን ገደለው። 1000 ካሬ መሬት አለው። ከዛ ወንድሙን ሲገል 2000 ካሬ ሆነለት። ወንድሙ ሞተ ወይም ጥሎ ተሰደደ፣ ተሰዶም ሞተ። አሳዳጁ አሁን 50 ዓመቱ ነው እንበል ወይም 40 ዓመቱ ነው። ከአሁን በኋላ 40 ተጨምሮለት 80 ይኖራል። ከ80 በኋላ እሱም ይሞታል። ገዳይም ሟች ነው፣ አፈናቃይም በሞት ተፈናቃይ ነው። መጨረሻ ላይ ወደ ማን ይሄዳል? ወደ እግዚአብሔር ይሄዳል። የገደለለት፣ የተጋደለለት፣ የተሳደበለት፣ ያረደለት፣ ያሰረለት መሬቱ እንዴ ያን ሁሉ ሆነህልኝ አብሬ ነው የምሄደው ብሎ ጀርባው ላይ ተጠቅልሎ አይሄድም። የገደለለት የተጋደለለት ስልጣን፣ ክብር፣ ብር፣ ወርቅ፣ ቋንቋ ሲሞት አይናገርም። የሞተ ሰው ሲናገር አይታችኋል? ዝም፣ አፈር ልብሴ፣ አፈር ልብሴ፣ አፈር ትላሴ ብሎ ዝም ይላል። አንደበት ይያዛል። መቃብር ድረስ ገብቶ ቋንቋ አያገለግልህም። ወርቅህ አይጠቅምህም፣ ቤትህ አይጠቅምህም፣ ዝና አይጠቅምህም፣ ስልጣንህ አይጠቅምህም። በሞት ውስጥ አልፈን ስንሄድ እግዚአብሔር ጋር ስንደርስ አብሮ የሚሄድ አንድ ወዳጅ ግን አለ። ያም ክርስቶስ ዳግም ሲመጣ በማቴዎስ 25:31 ላይ ምን ይላል? ጻድቃንን በቀኝ አቁሞ ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል፣ እንግዳ ብሆን ተቀብላችሁኛል። ጌታ ሆይ መቼ ነበር አንተ የተራብከውና ያበላንህ? እንደው ልትምረን ፈልገህ ነው ይቅር ባይ ስለሆንክ። ተጠምተህ መድኃኔዓለም አይተንህ ነበር እንዴ ድንግል ልጅ? ኧረ አላየንህም። ተራቁተህ አልብሰንሃል። በመጻተኝነት በእንግድነት መጥተህ መሬት ያንተ ነው፣ ሀገር ያንተ ነው፣ አብረህን ኑር ብለን የመኖሪያ ፈቃድ ሰጥተንሃል። እስር ቤት ታስረህ መጥተን ዋስ ሆነን አስፈትተንሃል።
መቼ ነው ይሉታል። አይ ከታናናሽ ወንድሞቼ ከሰው ወገን ሰው የሆነ ሁሉ በአርአያ ሥላሴ የተፈጠረ እግዚአብሔር ያበጀውን ያን ሰው እርሱን ከተቀበላችሁ ለእርሱ መልካም ካደረጋችሁ ለእኔ እንዳደረጋችሁ ነው። እኔ በሰውየው ውስጥ ነኝ አለ። ልብ በሉ እንግዲህ አሁን አንድ ሰው ከጎንደር ተነስቶ ወለጋ ቢሄድ ወለጋ ያለው ሰው ያን ሰው ተቀብሎ ና አብረን እንኑር፣ ያለው ይበቃናል፣ አብረን እንብላ፣ አብረን እንጠጣ፣ ቤትህ ቤቴ፣ ሕይወትህ ሕይወቴ፣ ያንተ ነገር ይመለከተኛል፣ ውለድ ክበድ፣ ሀብቱን አፍራው፣ በረቱ ላሙ ሙሉ ይሁን ቢለው ለማን ያደረገው? በአንጻሩ ደግሞ አይ ውጣ፣ ይሄ ያንተ አይደለም፣ ሂድ ከዚህ ብሎ ቢያሰድደው ማን ያሰደደው? ማን ነው ጥሎ ሄደው? አያችሁ፣ አንድ ሰው ከወለጋ ትግራይ አክሱም ሄዶ ወይ ቢያበላው ቢያጠጣው ማንን ያበላው? እግዚአብሔርን ያበላው። ቢያስርበው አትበላም አትጠጣም ቢለው ማንን ያስራበው? ቅዱስ ዮሐንስ አፈወርቅ ሊቁ እንዲህ አለ። በርጋ ጭቃ ውስጥ ጎጆ ውስጥ ጎርፍ ውስጥ ወድቆ ያለ ወንድምህን አልፈህ ሄደ ቤተ እግዚአብሔር ውስጥ ክርስቶስን ጽዋ ውስጥ አገኘዋለሁ ብትል ተሳስተሃል። 100% እግዚአብሔር ያለው ሰው ውስጥ ነው አለ። የምታየው ወንድምህን ሳትወድ ሰው መውደድ አትችልም። የሰው እግዚአብሔሩ ሰው ነው። የሰው እግዚአብሔሩ ሰው ነው። አንድ ንጉሥ እግዚአብሔር ተገለጥልኝ፣ ምን ትመስላለህ? ልይህ፣ ወፍራም ነህ፣ ቀጭን ነህ፣ ረጅም ነህ፣ አጭር ነህ፣ ምንድን ነህ? ጥቁር ነህ? እስቲ ልይህ እግዚአብሔር ሆይ ልይህ አለ። ሐሙስ ከቀኑ 6 ሰዓት ታየኛለህ፣ ሕዝብህን ሰብስበህ ተራራ ላይ ጠብቀኛለህ። አዋጅ አዋጅ! ንጉሥ በጸለዩት ጸሎት ባቀረቡት መስዋዕት እግዚአብሔርን ተገለጥልኝ ቢሉ እሱም ይሻላቸው እና ከሕዝባቸው ጋር ፈቃድ ተሰጥቷል፣ ሊመጣ ነው ተዘጋጁ ተብሎ ሕዝቡ በሙሉ በጠዋት ተሰለፈ። እግዚአብሔርን ለማየት ሲሄድ ጭቃ ውስጥ እጁም እግሩም ተቆርጦ የወደቀ ሰው እያዩ የት ነው የምትሄዱት አላቸው። እግዚአብሔር ይመጣል ተብሎ ልናይ፣ እባካችሁ እኔም እኮ በስሙ ነው ለምኜ የምኖረው መንገድ የምሻገረው እና ይሄን አምላኬ እባካችሁ ከእናንተ ጋር እንዳይ እንደው ተሸከሙና ውሰዱኝ አለ። ያመሃል ቦታ ይያዝብናል ብለው ጥለውት ሄዱ። ሁለተኛም እንዴ ሁሉንም ሕዝብ ሲለምን አንድ አይነት መልስ። አንድ ሰው አይራራም፣ አንድ ሰው አይራራም። ኋላ መጨረሻ ላይ ንጉሥ መጣ። ንጉሥ ሆይ 1000 ዓመት ንገስ፣ ከህዝቦች ጋር እግዚአብሔር እንዳይ ተሸክመህ ውሰደኛል። ኧረ ልብሴ ይቆሽሻል፣ በእኔ ምክንያት ደግሞ ንጉሱ ዘገዩ ተብሎ የምጠበቀው እኔ ነኝ። ይቅርታ ያየነውን እነግርሃለን መቼ አነሰ አለው። ሄደ። መጨረሻ ላይ አባብሶ የመጣ ሽማግሌ አርጅቷል። ዲ ዲ ያለ አባቴ አባቴ አይተውት ምን ነው ተሸክመው ይሰዱ ይል ነበር። እሶም ከደረሱ እንደው እግዚአብሔር ይርዳዎት፣ ለራስዎም እንጃ ይተውታል። አንድ ነን፣ ያው ነው። ግድ የለም ንገረኝ፣ ምንድን ነው? አይ በቃ መሄድ ፈልጌ ነበር ግን አይችሉም። እሶም አቅመ ደካማ ነው። ልሞክር እስከምንችለው ድረስ አይዞህ ና። አዘሉት። አዝለውት ሲሄዱ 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 በየአምስት ደቂቃው ይሄ ያዘሉት ሰው 10 10 ኪሎ ይጨምራል። በየአምስት ደቂቃው 10 ኪሎ ይጨምራል። በየአምስት ደቂቃው 10 ኪሎ ይጨምራል። ቅድም 50 የነበረ ሰው 100 ደርሷል። ተራራው እስኪሄዱ ድረስ ይሄ ሰውዬ ከመሬት ላይ ጠበቃቸው ነው። እየጨመረ እየጨመረ አቃታቸውና ተጣበቁና መሬት ይዘው አንተ ሰውዬ ምናልባት ይገለጣል የተባልከው እግዚአብሔር አንተ ነህ ወይ? ከበርከኝ በጣም አሉት። አዎ እኔ ነኝ፣ ሁሉም እያየኝ አለፈ፣ አንተ ግን አገኘኝ ብሎ ከጀርባው ተሰወረ።
እግዚአብሔርህ ወንድምህ ነው። እግዚአብሔርሽ እህትሽ ናት። እግዚአብሔራችን ሰው ነው። ሰው ነው። ከአንድ ወዳጄ ጋር የዛሬ 5-6 ዓመት ወደ ግቢ ገብርኤል ካሳንቺስ በእግራችን እንሄዳለን። ገብርኤል ነው። ስንሄድ አንዲት እናት 75 ዓመት ይሆናቸዋል። ምርኩዝ ይዘዋል። እንደው ዝን ብለው እያሉ ይሄዳሉ። ያ ጓደኛዬ አላስተዋልኩም፣ እንዴት እንዳያቸው አላውቅም። እኔ አላስተዋልኩም። እማማ ምን ሆኖ ነው የሚያዝኑት አላቸው። ልጆቼ ትምህርት ቤት ሄደዋል ማለት ልጆቼ ማለት ልጄ አራት ልጆች ወልዳ ሞተች። አራቱንም እኔ ነኝ የማሳድገው። አባታቸው ሞቷል። ጉሊት ቁጭ ብዬ መከራችን ማሳደግ። አሁን ከትምህርት ቤት የሚገቡበት ሰዓት ደረሰ። ዘይት ሊገዛ ሄጄ 40 ብር ጎደለኝ ጨምሯል ብለው በምንዛሬ ምክንያት ብለው አዝነዋል። ከዛ ችግር የለም እናታችን ብሎ እንደው ወጣ ወጣ አድርጎ 500 ብር እንኩ ሲላቸው አይተው እንዳስደነገጥከኝ ቅዱስ ገብርኤል ያስደንግጥህ። ምን ማለት ነው? ሰጥቶ ያስደንግጥህ ነው። እርግማን መስሏችሁ ነው ወይ? በበራሪ ወይ በሎተሪ ወይ በተባራሪ በፈለገው ነገር ብቻ። እና አሁን ቢያንስ 10,000 ሰው እግዚአብሔር ይስጥልኝ ግቢ ገብርኤል በጠዋት ሄዷል። ከሁሉም ግን ቀድሞ ሌሊት ከሄዱት ቀድሞ እግዚአብሔርን ያገኘ ይሄ ነው። ኋላ መጥቶ እግዚአብሔራችን ሰዎቻችን ናቸው። ምን ማለት ነው? አጼ ምኒልክ ፈረንሳዮች መጡና የሰው መንግስት ወደዚህኛው ብሔር ወደዚህኛው ጎሳ ያደላል፣ ወደ አንዱ ያደላል አሏቸው። አያደላም፣ አያደላም። ልዩነት የለም። የተመሳጠረ ነው። ተሰባጥሯል፣ ተገምዷል። አይደለም፣ አስረዱኝ፣ አላምንም አሏቸው። ሰርገኛ ጤፍ አምጡ አሉና አጎዛው ላይ ድፉት አሉ። 2 ኩንታል ተደፋ። በሉ ይሄንን ጤፍ ለዩልኝ አሏቸው ጠያቂዎቹ። ይሄማ ነጩን ከጥቁሩ እንዴት እንለየዋለን? ከባድ ነው አሏቸው። አያችሁ፣ ኢትዮጵያውያንንም መለየት ከባድ ነው። አብረን እንበጠራለን። አብረን ወፍጮ ውስጥ መግባት ካለብን እንገባለን። መፈጨት ካለብን እንፈጫለን። እኛ አንድ ነን አንለያይም አሉ። አንድነት ምን ኪሳራ ኖሮት ነው መለያየትን የመረጥ ነው? ከአንድነት ኪሳራ ከመለያየት ትርፍ አለ ወይ? የለም። እግዚአብሔር ከሰማይ ሆኖ የሚመለከተው የሚማረክበት ነገር አንድነት ነው። መንግስተ ሰማያት በመካከላችሁ ነች አለ። ምን ማለት ነው? በሰማይ አንድ መቅደስ አለ፣ አንድ እግዚአብሔር አለ። ሰው አንድ ሲሆን መንግስተ ሰማያትን አንድ የሆነ እግዚአብሔርን ወደ ራሱ ሕይወት ይጋብዛል ማለት ነው። ሰማይ ሳንሄድ ሰማይን መካከላችን የምናደርግበት አንድነት ነው። ይሄን አንድነት ለማፍረስ ብዙ ዘመን ተሰርቷል። በጣም በጣም ተሰርቷል። ኢትዮጵያና ኤርትራ እንዲለያዩ ብዙ ዘመን ተሰርቷል። ተለያዩ፣ ተባረኩ፣ አልተባረኩም። ሱዳን እርስ በርሷ እንድትለያይ ብዙ ነገር አደረገች። ተለያዩ፣ ተባረኩ፣ አልተባረኩም። ከመለያየት ትርፍ ፈጽሞ የለም። ልንገራችሁ፣ በአድዋና በማይጨው ጦርነት የ40 ዓመት ልዩነት ነው ያለው። በአድዋ ጦርነት ያሸነፍነው የተሻለ መሳሪያ ኖሮን አይደለም። ባልተሻለ መሳሪያ ያሸነፍነው አንድ ስለሆን ነው። የአንድነት አምላክ ደግሞ ማን ነው? የምኒልክ ጦርና ጋሻ ላይ ምን እንዳለ ታውቃላችሁ? የምኒልክ ጉልበት እግዚአብሔር ነው ይላል። እውነትም ማን ነው?
እግዚአብሔር ነው። በአድዋ ጦርነት አንድ ስለሆንን አሸነፍን። በማይጨው ጦርነት እርስ በርሳችን ተከፋፍለን ስለነበረ የአድዋ ድል ሊደገም ነበር፣ ተሸነፍን። ለማሸነፍ ድል ለማድረግ አንድነት ወሳኝ ነው። ይሄ አንድነት ደግሞ የሚመጣው በምንድን ነው? በይቅርታ ነው። እግዚአብሔር ይቅር ብሎ ነው ከራሱ ጋር አንድ ያደረገን። የብቸኝነት ስቃይ ስላንገላታው አይደለም። እግዚአብሔር ሥላሴ ሶስትነቱ ልዩ የሆነች ሶስትነት፣ አንድነቱ ልዩ የሆነች አንድነት፣ አብ ወልደ መንፈስ ቅዱስ አንድ አምላክ አንድ እግዚአብሔር። መጽሐፍ ቅዱስ ላይ በኦሪት ዘፍጥረት ምዕራፍ 1 ላይ ልዩ አጀንዳ እንዳለው ታያላችሁ። ይሄ አጀንዳው ምንድነው? ሰው ነው። ሰውን መፍጠር። ከዛ ምን አለ? ሰውን በአርአያውና በመልኩ ፈጠረ። ምን ማለት ነው? ማንም ሰው ዛሬ ማንም ሰው እሱን የሚመስል ነገር እንዲኖር አይፈልግም። እኔ መልኬ ልዩ፣ እኔ አለባበሴ ልዩ፣ እውቀቴ ልዩ። ባል ሚስት ከባሏ ጋር እኩል እንድትሆን አትፈልግም። ክብሯ እንዲበልጥ ትፈልጋለች። ንጉሥ አርጤክስስ ሚስቱ አስጢንን ነይ ቤተ መንግስት ውስጥ ውድ ባለቤቴ ነሽ፣ ነይና ታይ ለመኳንንቶቹ አላት። መልእክተኛ ሲላክ አይ እኔም የሴቶች የኔ ቤተ መንግስት ውስጥ ለሴቶቹ ግብዣ እያረኩ ነው፣ አልመጣም፣ busy ነኝ በላቸው አለች። ልብ በሉ፣ ምን ማለት ነው? ንጉሱ ጋር ከሄደች ግማሹ ንጉሱን ግማሹ እሷን እያደነቀ ሊከፋፈል ነው ክብሯ። እዚህ ብቻዋን ፀሐይ በጠፋበት ኮከብ አውራ ይሆናል እንደሚባለው ብቻዋን እየታየች መኖር ፈለገች። አሉ እንደዚህ እነሱ የለበሱትን ልብስ ሰው እንዲለብሰው የማይፈልጉ፣ ረከስ ያለ ሱቅ እንኳን ካለ አይጠቁሙም። የት ነው የገዛሽ ልብስ? አይ እህቴ ናት ከውጭ እዚህ የለም። አድራሻ ማጥፋት የእነሱ አይነት እንዲሆን አይፈልግ በጭራሽ። አሁን ስደት ሀገር ቀድሞ የተሰደደ መቼም እኔ አብዛኛውን ዓለም ዞሬዋለሁ፣ የተዋህዶ ልጆች ባሉበት በስደት ዓለም ሁሉ። ግን ቀድሞ ሄደ አበሻ 5 ዓመት የሆነው አበሻ 6 ዓመት የሆነው አበሻ አዲስ የመጣውን ሲያይ መንገድ ይቀይራል። አይወድም፣ ፊቱን ያጠቁርበታል፣ ሰላም አይለውም። አገር ቤትም አወቀኝ እዚህም አወቀኝ፣ እኔ የኖርኩበትን፣ እኔ ያደግኩትን፣ የተማርኩትን፣ እኔ የለበስኩትን፣ ቤተሰቤን የረዳሁበትን ነገር ያግኝ የሚል ቀና አስተሳሰብ የለውም የለውም። ለምን እንደሆነ አላውቅም። እና ያለመታደል ነው። የጠፋው ልጅ ሲጠፋ ሲመለስ ቤት ያለው አኮረፈ። አባትየው ምን አለ? ለአንተ ሳላጎድል እሱን ወደ ነበረበት ከመለስኩ ያንተ ካልጎደለ ለሱ ሙሉ ባረግለት ለምን ከፋ ነው ያለው። ሰው ዛሬ በዓለም ላይ እነዚህ celebrity ዎች በጣም ታዋቂ የዓለም ዝነኞች የራሳቸው የልብስ ዲዛይነር አላቸው። ልብሳቸውን በምን አይነት ሁኔታ እንደሚሰራ አንገቱን፣ እጁን፣ ቁልፉን ያ ልብስ ማንም ሰው አይለብሰውም በዓለም ላይ ያ ሰው ብቻ ይለብሰዋል። ያቺ ሴትዮ ብቻ ትለብሳለች። ለምን? እሷ የለበሰችውን ሌላ ሰው መልበስ መውረድ መስሎ ነው የሚታያቸው። እግዚአብሔርን ግን እዩት፣ አምላክን ግን እዩት። ልብ በሉ። ብልጥግናውን ሰጥቶ ባለጠጋ እንድንሆን መልኩን ሰጥቶ እሱን እንድንመስል እየፈቀደልን ነው። አንድነቱን ሰጥቶ አንድ እንድንሆን እየፈቀደልን ነው። አንድነት የእግዚአብሔር ባህሪ ነው። ይሄን አንድነት ሰጠን። ሰው አንድ ነው። አንዱን ሰው ሁለት አደረገው፣ ተባዙ። በምድረ በዳ ጉባኤ ሰርቶ አንድ አረጋቸው። በደሙ ቤዛነት በመስቀሉ በቀራንዮ የሰው ልጆችን ሰማይና ምድርን ሰውና መላእክትን የወደቁትን አንስቶ ከራሱ ጋር በይቅርታ በእርቅ መልሶ አንድ አደረገው። እንደ ከርቤ አጣበቀው። በሞቱ ሞታችንን ድል አድርጎ ወደ ራሱ አቀረበን። በእውነት ምን አይነት አምላክ ነው! ይሄ ነው የሚያደርጉትን አያውቁም እያለ ይቅር በላቸው ያለው። ይቅርታ ማለት መሸነፍ አይደለም። ብዙ ጀግኖች ሞክረው ያልተሳካላቸው ነው። መግደል የቻሉ ይቅር ማለት አልቻሉም። ዝቅ ካላሉ ከፍ የለም። ይቅርብኝ ካላሉ የሚቀር ነገር የለም። ለዚህ ነው ክርስቶስ ለነገ እኮ አላለም። እኛ ተበድለን ቆይ ቁስሌ ይድረቅ አይ አልረሳሁትም እንላለን። እሱ አኪለ ሶኩ በስቶት እየገባ ደሙ ፈሶ ዓይኑን እየጋረደው በትኩሱ ወዲያው ነው ይቅር ያላቸው። አሁን ይቅር መባባልን ትተን ሰው ከሞተ በኋላ መቃብሩ ላይ ማረኝ ማረኝ ምን ዋጋ አለው? ዛሬ ነው፣ በዕለቱ ነው። ክርስቶስ በጣም እኛ አሁን ምንድን ነው እገሌን ይቅር በል ይቅር ተባባሉ ሲባል እንዲህ አድርጎኝ የዛሬ 100 ዓመት ንጉሥ እገሌ የዛሬ 200 ዓመት አያቶቹ እንዲህ አድርገው፣ ታዲያ የትናንት አያቶች በበደሉት የዛሬ ልጆች ለምን ይጠየቃሉ? እንዴት ነው በሶሎሞን ዘመን ዳዊት የሚዳኘው? በሮብዓም ዘመን ሶሎሞን የሚዳኘው? ታሪክ በራሱ ዘመን ነው የሚዳኘው። እንደዛም ቢሆን አሁን ትልቁ እየገደልን ያለው ምንድን ነው? አሁን ጠብ እያመጣብን ያለው እያፋጀን ያለው ጅምላ ጭፍጨፋ በአንደበት አይደለም፣ በንግግር በጦር መሳሪያ አይደለም። ጅምላ ጭፍጨፋው ምንድን ነው? ለምሳሌ አንድ ሰው ባለስልጣን ሆኖ ፈልጎ አልተወለደም፣ እግዚአብሔር በፈጠረው ጎንደሬ ሊሆን ይችላል፣ ጎጃሜ ሊሆን ይችላል፣ ኦሮሞ ሊሆን ይችላል፣ ትግሬ ሊሆን ይችላል፣ ጉራጌ ሊሆን ይችላል፣ ከምባታ ሊሆን ይችላል፣ ሶማሌ ሊሆን ይችላል። ነገሰ። ያ ሰው ስልጣን ላይ ሆኖ ጥሩም ሊያደርግ ይችላል፣ መጥፎም ሊያደርግ ይችላል። ጥሩና መጥፎ መሆን የብሔር ጉዳይ አይደለም፣ ሰው የመሆን ጉዳይ ነው። ኃጢአትና ጽድቅ ማድረግ መውደቅና መነሳት ሰውነት እንጂ የአንድ ጎሳ ጉዳይ አይደለም። አንድ ኦሮሞ ሲበድል ኦሮሞ ሁሉ፣ አንድ ትግሬ ሲበድል ትግሬ ሁሉ ካል፣ አንድ ጎንደሬ ሲበድል ጎንደሬ ሁሉ ካል፣ አንድ ጉራጌ ሲበድል ጉራጌ ሁሉ ካል ጅምላ ጭፍጨፋ ነው። ጅምላ ጭፍጨፋ አንዲት ሴት ስትበድል ሴት ሁሉ፣ አንድ ወንድ ክፉ ባል ሆኖ ሲበድል ውይ ወንድ ሁሉ ባሎች ሁሉ ካል ጅምላ ጭፍጨፋ ነው። ጅምላ ጭፍጨፋ በጦር መሳሪያ በሚሳኤል በቦምብ በአቶሚክ ቦምብ ብቻ አይደለም። ጅምላ ጭፍጨፋ ማለት የአንድን ግለሰብ ድካም በብሔሩ አይደለም የበደሉ ሰው በመሆኑ ነው። ሰዎች ጠንካራም ናቸው፣ ደካማም ናቸው። ስለዚህ አንድ ደካማ ሰው ወስደን አንድን ማህበረሰብ እየወከል እንግደለው፣ እንረደው፣ እናሰደው ካል በእውነት ይሄ ጅምላ ጭፍጨፋ ነው። የካቶሊክ ቤተክርስቲያን መሬት ይዞራል አለ አንድ ሰውዬ ከራሷ አማኝ። እንዴት መሬት ይዞራል ብለህ ታስተምራለህ ብላ ገደለችው። ከ400 ዓመት በኋላ ራሳቸው መሬት ይዞራል አሉ። እንዴ እገሌን ለምን መሬት ዞረ ብለው ገለው ይላል ብለው ራሳቸው ማለት ጀመሩ አለና ህዝቡ አብጠለጠላቸው። ኋላ ወደ ዛሬ 400 ዓመት ተመልሰው ምን አረጉ? ስለዛ ሰውዬ ይቅርታ አሉ። ስለ አባቶቻቸው ቀድሞ ስለበደሉት ይቅርታ አሉ። እነሱን ወክለው ያ ነገር በዛ ቆመ። ነገርን በይቅርታ ካላቆም ነው እስከ ምጽአት ድረስ ይንከባለላል። ካልተውት አይተውም። ካላቆም ነው አይቆምም። በሀገራችን አንድ ክፍል እዛ ማዶ ያሉትን ምን ይሏቸዋል?
ወላጆች ጠርተው እዛ እንዳትሄዱ፣ ምን ነው ይበሏችኋል አሉ አሏቸው። ይበሏችኋል እማዬ፣ እውነት አባዬ ይበሉናል? አዎ አንሄድም ከዛ ወንዝ ማዶ አሉ። እዛ ወንዝ ማዶ ያሉት ደግሞ እዛ ማዶ እንዳትሄዱ፣ ምን ነው ይበሏችኋል። እዚህም ያሉት ይበሉናል ብለው ሳይሄዱ እዛ ትውልድ ተፈራርቶ ብዙ ዘመን ኖረ፣ የሚበላ ነገር በሌለበት። በጣም ያሳዝናል። የሌለ ነገር ነው የተፈጠረው ጭራቅ። ኋላ የሁለቱ አባቶች እዛ ወንዝ ላይ ተገናኙና ምን አሉ? እኛም ይበሉናል ስትሉ ስንል እኛ ይበሉናል ስንል እናንተም ይበሉናል ስትሉ የሚበላ ነገር በሌለበት ትውልዱን አራርቀን እንዲፈራራ አድርገን ወንድምን ከወንድም እህትን ከእህት ለይተን የጎሪጥ እንዲተያዩ በሞት እንዲፈላለጉ ገዳዮቻችን በዳዮቻችን እያሉ እንዲኖሩ አረግን። ግን ያ የፈጠርነው ጥላቻ የለም። ከዛሬ ጀምሮ ይበሉናል ማለት ትተን ይወዱናል እንበል፣ ይገሉናል ማለት ትተን በፍቅር ይሞቱልናል እንበልና እንስበረው እዚህ ጋር እናቁመው ብለው ተቃቅፈው ነገሩን አቆሙት። ነገርን ካላቆምነው አይቆምም። እሺ የዛሬ 200 300 ዓመት የበደሉ ካሉ ስለነሱም ዛሬ ያሉት መሪዎች ትናንት ስለበደሉት ይቅርታ ቢጠይቁ ነገሩ ይቆማል። ይቅርታ አንዴ ካፍ ከወጣ ጥሩ ነው። አለዛ ለስጋ ለመንፈስ ለነፍስ ጤንነት ጥሩ አይደለም። ነገርን በውስጥ ይዞ ማስቀመጥ በጣም ከባድ ነው። ሰውየው መንገድ ይሄዳል፣ መንገድ ይሄዳል። ጓደኛው ሲበድለው ክፉ ሲናገረው አሸዋ ላይ ይጽፈዋል። ሲበድለው አሸዋ ላይ ይጽፈዋል። ሲበድለው አሸዋ ላይ ይጽፈዋል። 30 ቀን አብረው ተጓዙ። 31ኛ ቀን ላይ ግን ወር ባለቀ በአንደኛው ቀን ባህር ጋር ደረሱ። ያ ተበዳይ መሻገር አይችልም፣ ዋና አይችልም። በዳዩ ግን ዋና ይችላል፣ ተንኮልም ይችላል፣ ዋናም ይችላል። ሙያም አለው ማለት ነው። ሙያ ያለው ተንኮለኛ ነው። ሙያ የሌለው ስንት ተንኮለኛ አለ እንዴ? ምን አለ? ምንም ቢሆን እስከ ዛሬ ወሩን ሙሉ አብረን ስለተጓዝን ላሻግርህ፣ ቢያንስ እኮ የምሰድበው ሰው መኖር አለበት፣ የማበሳጨው ሰው ንዴቴን የምወጣ መኖር አለብህ። ማን ይችለኛል ያለንተ ብሎ ዋኝቶ አሻገረው፣ ዋኝቶ አሻገረው። እየሮጠ ሄደና ይሄ ሰውዬ ሲበደል ይኖረው አለቱን ቆረቆረና አለት ላይ ውለታውን በደንብ ጻፈው። እስከ ዛሬ ስበድል ያን ሁሉ በደል ያን ሁሉ የሚዘገንን ነገር ስልህ አሸዋ ላይ ጻፍከው፣ ዛሬ ምነው አለት ላይ አለው። ወዳጄ መጥፎ መጥፎውን ነገር እኔ ልቤ ውስጥ ማስቀመጥ አልፈልግም። አሸዋ ላይ ነው የምጽፈው። አሸዋ ላይ የተጻፈ ነገር ይጠፋል። ጥሩ ጥሩውን ነገር ግን በአለት ላይ ነው የምጽፈው፣ በልቤ ነው ማኖረው አለው። ወገኖች ጥሩ ነገር ነው የሚጠቅመው፣ መጥፎ ነገር ምንም አይጠቅምም። የበደሉን ሰዎች እኮ ደስታ አይሰማቸውም። አፍረው እንዴት ብዬ አይኗን አያታለሁ እንዴት ብዬ ብለው እየፈሩ ፊታችንን ማየት አፍረው ነው። ደስተኞች አይደሉም ባደረጉት ነገር። የበደሉን ደስተኞች ባልሆኑበት ነገር ለምንድን ነው እኛ በውስጣችን በአይምሯችን የቤት ኪራይ ሳይከፍሉ እነዛን ሰዎች አስቀምጠን የምንሰቃየው? ካላወጣ ነው ካልተው ነው የስጋ በሽታ አሁን የካንሰር፣ የግፊት፣ የአእምሮ ጭንቀት በሽታዎች በምንድን ነው የሚመጡት ስንል በዋናነት በቂመኝነት ነው። እገሊት እገሌን ነክሳ ይዛለች ነክሼ ይዤዋለሁ ስንል ደስ ይለናል። ልንገራችሁ፣ ካልተዋችሁ አይተዋችሁ። በእርግጥ አንዳንድ ነገር ከባድ ነው፣ ለመተው ይቸግራል። ተጎድተን ደምተን ሊሆን ይችላል በዛ ነገር ግን ሞቶ እንኳን ቢሆን ሰውየው እኮ ወረቀት ላይ ጻፉት፣ ከዛ አቃጥሉት፣ ከውስጣችሁ ይውጣ። መውጣት አለበት ከውስጣችን።
ጀርመን አይሁዳውያንን ምልክት አድርጋ ሂትለር ያደረገው ሂትለር ምልክት ከሱ ደጋፊዎች ከሱ ብሔር ውጭ ያደረጉት ያሉትን ትቶ እነዛ ላይ ምልክት አደረገ፣ ሌሎች ላይ ምልክት። ከዛ ምን ሆነ? 6 ሚሊዮን አይሁዳውያንን ገደሉ። በህፃናት ሞራ ሳሙና አመረቱ። ህፃናት እየጮሁ ገፈሩ። እስካሁን ድረስ ጀርመኖች በዚህ ነገር አይኮሩም፣ ደስተኞች አይደሉም። እስካሁን ድረስ ለአይሁዶች ለእስራኤላውያን ካሳ ይከፍላሉ። ደስ የሚል ነገር አይደለም አይሰሩት፣ የሚያኮራ አይደለም። እንዴት ተብሎ ነው መጥፎ ነገር እገሌን ዘቅዝቀን ሰቅለናል ቢባል ልጆች ደስ ይላቸዋል እንዴ? በቆርቆሮ እገሌን አንገቱን አርደናል፣ አባት እያየ ልጅ ገለን፣ ድንጋይ ላዩ ላይ ጭነን እንደ እባብ ቀጥቅጠናል ቢባል ሕሊና ያለው ሰው ይሄ ለልጆች የሚያልፍ ታሪክ ነው እንዴ? ይቅር ሊል ነው። ቢላውን ጥሎ ነው የመጣው። ተቀበሉት ቢላውን፣ አምጣው ቢላውን። የምን ቢላ ነው? እስቲ የምን ቢላ ነው ይሄ? ለምንድን ነው ይዘህ የመጣኸው? እስቲ ና ና፣ ቁም ቁም። ለምን ነበረ ይሄን ቢላ ይዘህ የመጣኸው?
አንድ ጓደኛዬ አበሳጨኝና እሱን ልገል ነበረ ይዤ የመጣሁት። ይሄን ትምህርት ስሰማ እዚህ ጋር በበር እንደዚህ እያለፍኩ ነበረ። ከዛ ጨነቀኝ። እዛ ጋር ያልኩት ራሴን ቆረጠ። ራሴን ስቆርጥ እዚህ ከማርያም በር ላይ እኔ ክርስቲያን ነኝ። ሆነም ቀረ ግን ብዙ ነገሮች ተጨነቅኩ። እኔ የማርያም ልጅ የሚካኤል ልጅ ነኝ። ሰይጣን አሳስቶኝ ልገል ብዬ ይዤ የመጣሁት ቢላ ማለት ነው።
ቁጭ በሉ፣ ቁጭ በሉ፣ በእግዚአብሔር ስም ቁጭ በሉ። የእመብርሃንን ስራ የክርስቶስን ስራ ተመልከቱ። ቁጭ በሉ፣ በእግዚአብሔር ስም፣ በእግዚአብሔር ስም ቁጭ በሉ። ማን ነው ስምህ?
ተሾመ ኃይለ ሚካኤል ወይም ተሾመ።
ኃይለ ሚካኤል ወይም ተሾመ እባላለሁ። ወንድሜ ጓደኛዬ ጋር ተጣልተን፣ እሺ ምን ሆነ? ተጣልተን ይሄን ቢላ ይዤ ልገለው እየሄድኩ ነበር። አሁን ገድዬ ራሴንም አጠፋለሁ ብዬ ነበር። ኋላ በዚህ ሳልፍ፣ ኧረ በመድኃኒዓለም ማን ነው የሚያወራው? ቁጭ በሉ፣ በእግዚአብሔር ስም ቁጭ በሉ፣ በእግዚአብሔር ስም ቁጭ በሉ። ስሙ ታላቅ ነው። ቀና በል ወንድሜ፣ አይዞህ። ከዚህ በላይ ወንጌል የለም። ስሙ ልንገራችሁ። ቢላ ይዤ ከቤት ወጣው። ወንድሜ ጋር ጓደኛ ተጣልቼ ላርደው ነው የምሄደው። ግን ልክ ሳልፍ ይሄን ትምህርት የይቅርታ ትምህርት ስታስተምር ጆሮ የገባ፣ ልቤንም መንፈስ ቅዱስ ለወጠው። ኋላ ረስቼ ቢላው እጄን እስኪወጋ ድረስ ትምህርቱን መስማት ጀመርኩ። አሁን ቢላውን ጥያለሁ፣ ወንድሜንም ይቅርታ ጠይቃለሁ ቢበድለኝም። ብድግ በል አይዞህ። አሁን ይቅር ብለሃል።
አዎ ብያለሁ።
የሰማኸው ትምህርት ለውጦ ነው። በሰማኸው ትምህርት ነው የተለወጥከው።
አዎ፣ ወደ ላይ የወጣው ነበር ወደ እሱ ፍለጋ ብሄድም ጓደኞች በቃ ሲጨክኑብኝ አስሬ ይሆናል የተመላለስኩበት ማለት ነው። እሱ ማግኘት ስለሰማኝ
አይዞህ፣ እግዚአብሔር መንፈስ ቅዱስ ዛሬ እዚህ ቦታ እኔን ያመጣው ይሄን ትምህርት ሰው እንዲሰበክ ያደረገው እዛ ጋር የሚያድነው ነፍስ ስለነበር ነው። የሚታረደው ሰው ልጆች፣ ቤተሰብ ይኖረዋል። እነዛን ሰዎች እግዚአብሔር ስላየ ይሄ ትምህርት እንዲሰበክ ያደረገ። ወንድማችን ሰማ፣ ተለወጠ፣ ቢላውን ጥሏል። የመግደል መንፈስ ይውደቅ፣ የመለያየት መንፈስ ይውደቅ፣ የጥላቻ መንፈስ ይውደቅ፣ ወንድም ወንድሙን የመግደል መንፈስ ይውደቅ፣ የቃየል ድንጋይ ይውደቅ።
የመገዳደል መንፈስ ይውደቅ። የመተራረድ መንፈስ ይውደቅ። የፍቅር መንፈስ ይስፈን። አንድነት ይስፈን። መዋደድ ይስፈን። ፍቅር ይስፈን። ይቅርታና ሰላም በኢትዮጵያ ምድር ይስፈን። ጥላቻ ከምድራችን ይወገድ። እግዚአብሔር ክፉን ይጣልልን። ይህ ንስሐን አባታችን ጋር ትቀበላለህ። ይውደቅ በሉ እስቲ። የክፋት መንፈስ፣ የመለያየት መንፈስ፣ የጠብ መንፈስ፣ የዘረኝነት መንፈስ፣ ወንድምን የመጥላት መንፈስ ይውደቅ በሉ። ከኢትዮጵያ ምድር ይጥፋ፣ ይጥፋ። ኢትዮጵያውያን ስንት ነን? ስንት ነን? አንገዳደልም በሉ። አንለያይም፣ አንለያይም። ሁላችንም የእግዚአብሔር ልጆች ነን። የእግዚአብሔር ልጆች ነን። እግዚአብሔር ሁላችን ይጠብቀን። አሁን በዚህ መንፈስ በጥላቻ የተያዘ ከመካከላችሁ አለ? ይሄ መንፈስ አለ አለ? የጥላቻ መንፈስ፣ በወንድሙ ክፉ ያሰበ፣ ፈልጎ ባልተወለደው በብሔሩ በቋንቋው ያቄም አለ? ካለ እግዚአብሔር አምላክ ያስወግደው። ወደ አባቶች መጥቶ ንስሐ ይግባ። ይሄንን ተአምር የሰራ እግዚአብሔር በዚህ ምሽት ብዙ አንድ ነፍስ እንዲድን ያደረገ፣ በአንድ ነፍስ ስር ደግሞ መላእክት ይደሰታሉ። እግዚአብሔር ከአንድ ሰው አንገት ላይ ቢላውን አንስቶ አምጥቶ ተአምሩን ስላደረገ አመስግኑት እግዚአብሔር። ጨምሩ፣ አሁንም በደንብ አሁንም ጨምሩ። ስለዚህ በዚህ መንፈስ ያለን ተጣልተን በቂም በክፋት ያለን አባቶች ጋር እየመጣን ንስሐ እየገባን ኃጢአታችንን እንድንናዘዝ መልእክቴን አስተላልፋለሁ። የይቅርታና የፍቅር አምላክ ይቅርታና እርቅን ለምድራችን ያውጅላት። ክርስቶስ ገዳዮቹን በዳዮቹን በይቅርታ አለፋቸው። እኛም ለትውልድ የማያኮራ የመገዳደል የመተራረድ ታሪክ ይብቃል። በተለይ በተለይ በተዋህዶ የአገር ባለውለታ በእምዬ በኦርቶዶክስ ላይ የሚደረገውን የጥላቻ ካህናቶቿን መግደል፣ ክር ያሰሩትን መግደል፣ ምዕመናንን መግደል፣ ቤተ ክርስቲያንን ማቃጠል፣ ገዳሟን ማቃጠል ምን አረገቻቸው? ይሄ ንጹሐንን ብዙዎችን የማይወክል የተዘራው የጥላቻ ዘር ነው። ዘሩ ጥሩ ስላልነበረ ነው። ትናንትና ቤተ ክርስቲያን እንዲያርግሃለች፣ ካህናት እንዲያርገውሃል፣ መሬታችሁን ቤተ ክርስቲያን ወስዳለች። እንኳን መሬታችን ሕይወታችን የማን ነው? የእግዚአብሔር ነው። ከዚህ በላይ ወንጌል፣ ከዚህ በላይ ስብከት የለም። ይበቃናል።
ተዋህዶ ሃይማኖት የጥንት ነሽ እናትና አባቴ ማህተቤ ትኖራለች ለዘላለም። ተዋህዶ ሃይማኖቴ የጥንት ነሽ እናትና አባቴ ማህተቤ አልበጥስም ትኖራለች። የግብፅን ከተሞች በደም ገንብተናል። በመግደል ጽድቅ የለም ሞተን ግን ኖረናል። ማኅተብሽን ፍቺው በጥሺው ቢሉኝ እኔስ ከእናንገቴ ልሰደድ አልኩኝ። ተዋህዶ ሃይማኖቴ የጥንት ነሽ እናትና አባቴ ማኅተቤ አይተን እንዳላየን ስንት አሳልፈናል። የእሱ ፈቃድ ይሁን ብለን ዝም ብለናል። አሁን ግን ይበቃል፣ ዝምታው ይሰበር፣ ይገለጥ ይታወጅ የተዋሕዶ ክብር። ተዋሕዶ ሃይማኖቴ የጥንት ነሽ እናትና አባቴ ማኅተቤ ከሄደ ውሻ እንዳይሆን ጩኸቱ የተዋሕዶ ልጆች አሁን ነው ሰዓቱ። ተዋሕዶ ሃይማኖቴ የጥንት ነሽ እናትና አባቴ ማኅተቤ ትኖራለች። የግብፅን ከተሞች በደም ገንብተናል። በመግደል ጽድቅ የለም ሞተን ግን ኖረናል። ማኅተብህን ፍታው በጥሰው ቢሉኝ እኔስ ከአንገቴ ውሰዱት አልኩኝ። ሃይማኖቴ የጥንት ነሽ እናትና አባቴ ማኅተቤ ትኖራለች ተዋሕዶ ሃይማኖቴ። ማኅተቤ እስቲ ጧፋችሁ ወደ ላይ፣ ወደ ላይ፣ ወደ ላይ። እስቲ እልልታ ይሰማል። የማይቋረጥ ሶስት ጊዜ አለን እንላለን ከዘማሪ ኤርሚያስ ጋር አለን እያልን የሉም ሞተዋል ሲሉ ኖረን ጠፍተዋል ሲሉ በዝተን አለን በእግዚአብሔር ሁሉን አልፈን። በጌታ ሁሉን አልፈን ለካ ሰው ስለሮጠ አይቀርም፣ ጉልበታም ስለታገለ አይጥልም። ጎልያድ ወድቋል በዳዊት ጠጠር፣ የእኛ አምላክ ስሙ ከፍ ይበል ይክበር። እግዚአብሔር ስሙ ከፍ ይበል ይክበር። የሉም ሞተዋል ሲሉ ኖረን፣ የሉም ጠፍተዋል ሲሉ በዝተን አለን። በእግዚአብሔር ሁሉን አልፈን አለን። በጌታ ሁሉን አልፈን አለን። አለን በጌታ ሁሉን አልፈን፣ በጌታ ሁሉን አልፈን ጨክነን እኛ ሰይፍን ባንመዝን በእጃችን ጦር ወመድን ባንይዝ ይዋጋል ዝም አይልም እግዚአብሔር። ልጆቹ ፈጥሮ አይሰጥም ለፍጡር፣ ልጆቹ ፈጥሮ አይሰጥም ለፍጡር። የሉም ሞተዋል ሲሉ ኖረን፣ የሉም ጠፍተዋል ሲሉ በዝተን አለን። በእግዚአብሔር ሁሉን አልፈን አለን። በጌታ አለን። በእግዚአብሔር ሁሉን አልፈን፣ በእግዚአብሔር ሁሉን አልፈን በሚነድ እሳት መሃል ሆነን፣ በሚነድ እሳት መሃል ሆነን አልሞትንም፣ ዛሬም በሕይወት አለን። ያልሰማ ሁሉ ይስማ ይግረመው፣ ያመለክነው እግዚአብሔር እንዲህ ነው። ያመለክነው እግዚአብሔር እንዲህ ነው። የሉም ሞተዋል ሲሉ ኖረን፣ የሉም ጠፍተዋል ሲሉ በዝተን አለን። በእግዚአብሔር ሁሉን አልፈን አለን። በጌታ ሁሉን አልፈን። ሁላችሁም ድምፃችሁን ከፍ አድርጋችሁ ዘምሩ። በጌታ አሕዛብ ዝክራችንን፣ አሕዛብ ዝክራችንን ሊያጠፉ ቢደክሙ ብዙ ዘመን ቢለፉ ከአሸናፊዎች ሁሉ በልጠን አልሞትንም፣ ዛሬም አለን በዝተን። አልሞትንም፣ ዛሬም አለን በዝተን። የሉም ሞተዋል ሲሉ ኖረን፣ የሉም ጠፍተዋል ሲሉ በዝተን አለን። በእግዚአብሔር ሁሉን አልፈን አለን። በጌታ ሁሉን አለን፣ አለን። በእግዚአብሔር ሁሉን አልፈን አለን በስተን አልሞትንም፣ ዛሬም አለን በስተን። የሉም ሞተዋል ሲሉ ኖረን፣ የሉም ጠፍተዋል ሲሉ በስተን አለን በእግዚአብሔር ሁሉን አልፈን አለን በጌታ ሁሉን አልፈን አለን በእግዚአብሔር ሁሉን አልፈን በጌታ ሁሉን አልፈን። እመቤቴ አምላክ እናት ላመስግንሽ ቀን ከሌሊት ለልጅሽም ክብር ውዳሴ ታቀርባለች ዘውትር ነፍሴ፣ ታቀርባለች ዘውትር ነፍሴ። እመቤቴ አምላክ እናት ላመስግንሽ ቀን ከሌሊት ለልጅሽም ክብር ማረፉላችሁ እያጨበጨባችሁ ዘውትር ነፍሴ ልቤ ተነሳሳ ተቀኘ ለክብርሽ በፍጹም ትሕትና ላመሰግንሽ። ጽዮን መጠጊያ ነሽ የአብርሃም ድንኳን የታጠረች ተክል እመብዙኃን። እመቤቴ አምላክ እናት ላመስግንሽ ቀን ከሌሊት ለልጅሽም ክብር ውዳሴ ታቀርባለች ዘወትር ነፍሴ፣ ዘወትር ነፍሴ። የለመለመች መስክ አምላኬ መረጣት የጽላቱ ኪዳን ታቦቱ ድንግል ናት የሰማይ የምድር ንግሥት ናትና ክብር ይገባታል ዘወትር ጠዋት ማታ። እመቤቴ አምላክ እናት ላመስግንሽ ቀን ከሌሊት ለልጅሽ ክብር ውዳሴ ዘወትር ነፍሴ ታቀርባለች ዘወትር ነፍሴ። ልቤ ተነሳሳ ተቀኘ ለክብርሽ በፍጹም ትሕትና ላመሰግንሽ የአብርሃም ድንኳን የታጠረች ተክል እመብዙኃን። እመቤቴ አምላክ እናት ብዙኃን።
በደንብ ደስ ብሏቸዋል ይበላል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ኢትዮጵያና በተለያዩ ክፍለ ዓለማት የምትኖሩ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስተ ቅዱሳን የወላዲተ አምላክ የድንግል ማርያም ወዳጆች፣ በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን እያልኩኝ ይህንን የምህረት አብ ቲዩብ የሚለውን የዩቲዩብ channel subscribe በማድረግና የደወል ምልክቷን በመጫን በመላው ዓለም በገጠሪቱ ኢትዮጵያና በተለያዩ ክፍለ ዓለማት የማደርጋቸውን መንፈሳዊ ትምህርቶች፣ ስብከቶችና እንዲሁም ዝማሬዎችን እንድትከታተሉ መልእክቴን አስተላልፋለሁ።